ምን ያድርግ ባል?
እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ ከሆነ ሚስቱን ለመውደድ፣ ፍቅር ለመስጠት የተቀበለውን አይቸገርም። ከእግዚአብሔር ጋር ግንኙነት ያለው ቢሆን ህይወትን በጣም ያቀላል። እኛንም ወደ እግዚአብሔር መንግስት በደንብ እንድንተጋ፣ የቤት ራስም አይደል፣ ቤቱንም ይጠብቃል ከብዙ ነገር፣ spiritual attack ቢኖር lead ከማድረግ አንጻር።
ማዳመጥን በተመለከተ ቅድም እያወራሁሽ ነበረ። እኛ ብዙ አመት የፈጀብን ነው የሚመስለኝ የወንድና የሴትን nature ም ያለማወቅ ነው። እና ወንዶች በቃ እንድታዳምጡ ብቻ ነው።
ለመስማት የሚችል፣ ብዙ ጊዜ ምን ይባላል፣ ሚስጥርሽን ለባልሽ ንገሪው ይባላል። ለማንም አይነግረው ምክንያቱም ስላልሰማ ይባላል። እና
መሰማት ሲባል በቃ ስልክ ተቀምጦ full attention ከተፈለገም silent ተደርጎ በቃ I'm here, I'm here with you በሚል መንፈስ ሲሆን በቃ ከዛ በላይ ምንም አንፈልግም። ሰላም የሰማይ ፋሚሊ ወዳጆች፣ እንዴት ናችሁ? በሰማይ ፋሚሊ ወላጅነትን፣ ቤተሰብን፣ ትዳርን እየተወያየን የምንማማርበት መድረክ ነው። ዛሬ ደግሞ አንድ የውይይት አጋር አለችኝ፣ እሷን አስተዋውቃችኋለሁ። ዛሬ ግን እንድናነሳ ያሰብነው ባለፈው ሳምንት ወንድም ባሎቻችን ተገናኝተው ሚስቶች ምን ቢሆኑ በጣም ይረዳናል፣ ለህይወት ይጠቅማል፣ የተሻለ ጌታን እየመሰልን እንድንኖር፣ ልጆቻችንንም በእግዚአብሔር መንገድ እንድናስተምር ምን ይረዳል የሚለውን ተነጋግረው ነበር። እና ዛሬ ደግሞ እኛ በተራችን ባሎች ምን ቢሆኑ ለእኛ ደግሞ ለቤቱ በአጠቃላይ ለቤተ ክርስቲያን እንዴት ቢሆን ይጠቅማል የሚለውን ልናነሳ ሁለት ሚስቶች አለን እዚህ ማለት ነው። እንግዲህ ብዙዎችን ወክለን ዋና ዋና የሚሉ ሀሳቦችን እናነሳለን ብዬ ተስፋ አረጋለሁ። ብሩክዬ፣ ራስሽን አስተዋውቂንና ማነሽ? መቼ ነው ያገባሽው?
አመሰግናለሁ። ብሩክታዊት አለማየሁ እባላለሁ። ባለትዳር ነኝ። የሁለት ልጆች እናት ነኝ። ካገባው 8 ዓመት ሆነኝ።
በጣም ሄደሻል።
ሄጃለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ደስ ይላል። እንግዲህ የ18 እና የ8 ዓመት ትዳር አንድ ላይ ተጨምቆ አዎ፣ ጌታ ይረዳናል።
እግዚአብሔር ይረዳናል።
ያው እንግዲህ ይሄንን ሀሳብ የምናነሳው ለመወዳደር አይደለም፣ እነሱ ላይ እጅ ለመጠቆምም አይደለም፣ ግን እርስ በርስ ለመማማር፣ በእኛ አይን ምን እንደምንፈልግ እንዲያውቁ፣ ከዛ ያንን ደግሞ ቤተሰቡን ለመርዳት እንዲጠቀሙበት፣ ያላገቡ ደግሞ፣ አሁን ይሄ ለባለትዳሮች ግን ደግሞ ያላገቡ ወንዶች ለባልነት ምንድን ነው የሚጠበቀው የሚለውንም ስታንዳርዱ እነዚህ element ኦች አሉኝ ወይ ብለው እንዲያስቡ ለመርዳት ነው ማለት ነው። ስለዚህ መጀመሪያ ቀድመን clear እናረጋለን ይሄንን። እና አንቺም እንደ ባለትዳር ከአንድ ባል ከአዲስ የምትጠብቂያቸው፣ እንደገና እንደው specifically አዲስን ብቻ እያሰብሽ ሳይሆን ሌሎች እህቶቻችንንም እያሰብን እንደዚህ አይነት character፣ እንዲህ አይነት አካሄድ ቢኖረው ጥሩ ነው ትያለሽ?
እሺ ማሂ፣ እኔ የማስበው specific ስለ እኔ ብቻ ሳይሆን the whole marriage ን ሳስበው የማስበው እግዚአብሔርን ማወቅ አለበት ብዬ አምናለሁ። ባል እግዚአብሔርን ይሄ personally፣ በሃይማኖት ደረጃ ሳይሆን personally encounter ያለው፣ ከእግዚአብሔር ጋር ግንኙነት ያለው ቢሆን ህይወትን በጣም ያቀላል። እኛንም ወደ እግዚአብሔር መንግስት በደንብ እንድንተጋ፣ የቤት ራስም አይደል፣ ቤቱንም ይጠብቃል ከብዙ ነገር፣ spiritual attack ቢኖር lead ከማድረግ አንጻር። እና እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ ከሆነ ሚስቱን ለመውደድ፣ ፍቅር ለመስጠት የተቀበለውን አይቸገርም።
በጣም በጣም
Understand በደንብ ያደረገ
መሰረት ነው ያነሳሽው አሁን። አዎ፣ እግዚአብሔርን ማወቅ ከቤተክርስቲያን ማለት እግዚአብሔር ቤተክርስቲያን መሄድ በጣም ጥሩ ነገር ነው። Regularly መሄድ፣ ከወንድሞች ከእህቶች ጋር ህብረት ማድረግ፣ ማገልገል ጥሩ ነገር ነው። ከዛም ባለፈ ግን ከእግዚአብሔር ጋር personal ግንኙነት የሚጸልይ፣ እግዚአብሔርን መንገድ የሚፈልግ ባል ቤተሰቡን በጣም ያቀናል።
ያቀናል በጣም።
እንደገና በመሀልም የሚመጡ ችግሮችን እንዳልሽው ነው። ምንም አይነት ነገሮች ቢፈጠሩ በሁለታቸው መካከል ቢሆን በእግዚአብሔር ፊት ሲቀርብ ሌላ አካል፣ ሌላ authority፣ ሌላ ጉልበት ያለው አካል እየተጠራ ነው እና የተሻለ አቅም ያስገኛል።
እየተጠራ ነው።
በጣም
Of course አሁን ሁላችንም እንደምናውቀው challenge ኦች ይኖራሉ እና የመንፈሳዊ ነገራችን ጠንካራ ካልሆነ ከባድ ነው የሚሆነው። እንደገና sense ም ያደርጋል ብዬ አምናለሁኝ። አሁን spiritual ሲሆን ባል ለእግዚአብሔር፣ ለመጽሐፍ ቅዱስ፣ እንደገና ለህብረቶች ቅርብ የሆነ ሲሆን sense ያደርጋል። ከስጋም እንፈተናለን፣ ከሰይጣንም እንፈተናለን። እንደገና ከ spiritual realm ደግሞ ይኖራል challenge ኦች እና እሱን sense አድርጎ leader ም አይደል like ቤቱን protect ያደርጋል። በዚህ ይጠቅመዋል።
ለመጠበቅ የተዘጋጀ ይሆናል። እንግዲህ አሁን የምናወራውበት context የክርስቲያኑ ማህበረሰብ ነው እና ለእኛ ታዲያ ይሄ ምን ማለት ነው ሊሉ ይችላሉ አንዳንድ ወንድሞች፣ ባሎች። ግን ምን ማለት ነው? ከቤተ ክርስቲያን ከመሄድ ልምድ ያለፈ ግንኙነት፣ በራሱ መጽሐፍ ቅዱሱን የሚያነብ፣ እግዚአብሔርን የሚጠይቅ፣ በህይወት ጉዳይ የሚያደርግ፣ ወዴት እንደሚሄድ ማለት ብዙ የህይወት ጉዳዮች አሉን፣ የህይወት ሩጫዎች ይኖሩናል።
Spiritual ዓለሙን understand የሚያደርግ፣
ግን በዛ ሁሉ ውስጥ እግዚአብሔርን የሚያስቀድም፣ ለቤተሰቡ እግዚአብሔርን የሚጠራ መሆኑ ይጠበቅበታል እና ምናልባት በተለያየ ሁኔታ መድከም ይኖራል እና አሁን በእኛም ቤት በእርግጠኝነት ለሚሰሙንም የምንነግረው በቃ በጣም መቀጣጠል ላይ
ይኖራል
ሆነን ላይሆን ይችላል። ሁል ጊዜ እንደሱ መሆን በጣም ላንችል እንችላለን። ግን መንገዱ ላይ ሁል ጊዜ እኔ የምለው አዎ፣ እዛ track ላይ እስከሆንሽ ድረስ ቢወደቅም መነሳት አለ።
የቅርብ የሚሆን መነሳት አለ።
ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እንደገና በእግዚአብሔር ቤት ደግሞ ይሄ በይቅርታ እንደገና መመለስ አለ አይደለ? ስለዚህ እንደገና የሚያበረታ ነገር ስለሆነ አንድ ባል ዋና መስፈርት እንግዲህ ያላገባችሁ
በጣም
ዋና አንደኛ ብላችሁ የምትይዙት ነገር በክርስትናው፣ በመንፈሳዊ ሕይወቱ ከእግዚአብሔር ጋር ምን አይነት ግንኙነት አለው የሚለው በጣም ዋና ነገር ነው።
ግንኙነት ነው ያለው?
ከዛ ጥቂት መሀል ላይም ጠቀስ አድርገሽዋል። የቤቱ መሪ የሚልም ሀሳብ አንስተሽ ነበር። እስቲ እሱ ላይ እንወያይ።
እንግዲህ እኔ የቤቱ መሪ ነው ብዬ ከሚያምኑት ሴቶች ውስጥ ነኝ። ባል ቤትን lead ያደርጋል፣ የቤት ራስ ነው። መጽሐፍ ቅዱስ ላይም በግልጽ የተቀመጠልን ስለሆነ የቤት ራስ ነው፣ lead ያደርጋል። Lead ያደርጋል ሲባል እንደ አለቃ like አሁን submit የምታደርጊው ፕሮጀክት እንዳለበት አለቃ ሳይሆን like ይሄ የ leadership way ኡ በፍቅርና በርህራሄ ያለበት ነው፣ መንገድ የሚያሳይ ነው። የመሪነት ጥበቡን even ያለው ነው። እንደኛ emotionally አሁን እኛ ብዙ ጊዜ like emotionally up and downs በጣም አለን፣ ከተፈጥሯችንም አንጻር ከባህሪም አንጻር ሊሆን ይችላል እና የዛኔ ብዙ ጊዜ ባል consistence ነው በጣም emotionally like እኛ እየወጣን እየወረድን በምንሄድበት ብዙ ጊዜ consistence ናቸው እና ያ አንድም እግዚአብሔር lead እንዲያደርጉ የሰጣቸው ጥበብ ነው ብዬ ማምናለሁኝ እና lead ያደርጋል። በብዙ መንገድ emotionally provide በማድረግ lead ያደርጋል። በተለያዩ ጊዜያቶች በእርግዝና ጊዜያቶች ውስጥ እኛ emotionally በጣም like ከፍም ዝቅም የምንልባቸው በጣም የሚታዩ ለውጦች አሉ። የወሊድ ጊዜ፣ የአራስ ቤት ጊዜ በጣም like እኛ struggle የምናደርግባቸው፣ lead መደረግ የምንፈልግበት ጊዜ እና ደግሞ የቅርብ ሆኖ ከማንም በላይ lead ሊያደርገን የሚችለው፣ እጃችን ሊይዝ የሚችል፣ ሊያበረታ የሚችለው leader የሆነ ባል ነው።
በጣም
ፎቶ ላይ እንደመነሳት አይደለም። እርግዝና ያቺ የምታምር ፎቶ እንደምን post ተው አይደለም። Like በጣም struggle ነው። Emotional, physically በጣም fight እናደርጋለን። ቀላልም ጊዜ አይደለም። 9 ወር ብዙ ነው እና የዛን ጊዜ ከእግዚአብሔር በታች ጠንካራ ባል፣ understand የሚያደርግ ባል፣ የሚያልፍ እንደሆነ እናውቀዋለን እኮ፣ ስንወልድ ይሄ ነገር እንደሚያልፍ እናውቀዋለን። ግን አንዳንዴ ስጋችን ይረሳዋል እና ነው ይሄም ያልፋል፣ ነገ እንደ ትናንቱ መቆም ትችያለሽ ብሎ እጅ የሚይዝ፣ የሚያበረታ፣ መንገድ የሚያሳይ፣ ህይወት የሚያቀል ባል።
እንግዲህ አንዳንድ ያላገቡ እየፈሩ እንዳሉ
አስፈራሩ።
እንደ ፎቶ አይደለም ስላልሽ።
Easy አይደለም። Like ያምራል። አሁን ማናችንም ስናይ አሁን የእርግዝና ፎቶ በጣም ነው የሚያምረው። Like እንዴ ሁሌ ማርገዝ ነው የሚያስብለው። ግን ወዩ እንደዛ ነው ስትይ አይደለም። Like
የትኛውም ነገር እንኳን እርግዝና በጣም ከባድ፣ መጀመሪያም የጋብቻውም ቢሆን honeymoon፣ አሁን ደግሞ በጣም በስመ አብ በእኛ ጊዜ እኔ ጊዜ አልነበረም። አንቺ እንኳን ትሻል ትንሽ። አሁን በጣም ብዙ የሚያማምሩ ነገሮች አሉ፣ ግን ከዛ የበለጠ ነው እና የአንድ ባል ባል ነው የሚባለው ወይም ያንን የባልነት ኃላፊነቱን እየተወጣ ነው የምንለው የመምራት ጥበቡ እዚህ ላይ ይፈተናል። እንደተባለው እኛ እህቶች እንግዲህ ብዙ ወራቶች አሉ። የ period የሚመጣበት ጊዜ አለ። ከዛ እርግዝና ደግሞ happen ካረገ እሱ አለ። ከዛ የማጥባቱ ብዙ አይነት ጊዜያቶች ላይ ከፍ ዝቅ ማለት emotionally እንደገና ይሄ እንግዲህ nature ን ብቻ አየን እንጂ ሌላ ደግሞ ህይወት አለ፣ ስራ አለ፣ ቤተሰብ አለ፣ ሰራተኛ በቤት ውስጥ የሚረዳ ሰው አለ። እንደነዚህ አይነት ነገሮች ሁሉ እዛ stress የሚጨምሩ ነገሮች ናቸው እና በዚህ ጊዜ ቀጥ ብሎ የሚቆም፣ ይሄንን ማዕበል structure የሚያስይዝ፣ ከጌታ በታች የሚለውን ቃል ተጠቅመሻል። በጣም ትክክለኛ ቃል ነው። ከጌታ በታች ማዕበሉን ጸጥ በል የሚል።
ይህ አቅም እንዳላቸው ማወቅ አለባቸው።
እና የዛኔ እኛም እነሱን ነው የምናየው እና በቃ it will be okay ማለት ነው፣ እናልፈዋለን ይህን season ማለት ነው። በ financial stress ሊሆን ይችላል የምናልፍባቸው ጊዜዎች። እኔ አሁን ምን ትዝ አለኝ ስለ ፋይናንስ ስል ነው። የሆነ ጊዜ በጣም ገንዘብ ብዙ ያልነበረን ጊዜ ነበር obviously። ከዛ ግን የሆነ 500 ብር ነው ምናምን ኖሮን ብቻ እንትን አስቤዛ ልናረግ እየወጣን አብረን ጠፋ። ከዛ መንገዱን እየተመለስን እና በቃ እኔ ማልቀስ ሁሉ ነው። ያ ጊዜ እኮ ያልፋል፣ ግን እሱ በጣም strong ነበረ። ማለት ለምን 500 ብር ሁሉ ይዘህ ትወጣል?
በተለያየ ኪስ።
ማለት አንድ ላይ አንድ ቦታ ላይ ያረክ እና እንደ አሁን ይቺን በትንሽ በእኛ ጊዜ 500 by the way ብዙ ትንሽ አልነበረም። እንደው ግን እንደ ትንሽም እንኳን ምሳሌ ብናነሳት እንዲህ የምንልባቸው ጉዳዮች ይኖራሉ። ወይ ደግሞ በቤት ውስጥ የሚረዱን ሰዎች ወይ ሳይኖር ይቀርና ልጆች ይኖሩና በጣም stressed የምንሆንበት ጊዜ ይኖራል እና እዛ ላይ የሚጨምር ወይ ደግሞ ሳይሆን በቃ እንወጣዋለን፣ ያልፋል የሚል የሚያበረታ leadership role ኡን እግዚአብሔር በምክንያት ነው መቼም ዓለምን በትክክል እንደፈጠረ እኛንም በቤታችን ውስጥ ስንኖር ባል የሚስት ራስ ነው ብሎ ካስቀመጠ በዛ መሰረት መገዛታችን ለሁላችንም ጥቅም ስለሆነ እና ባል እዚህ ጋር የ leadership role ኡን መወጣት እንዳለበት የሚያሳይ ነው። ከ leadership ላይ ቤት ውስጥ spiritual discipline ን አሁን እንግዲህ in an ideal world በደንብ በየቀኑ እያጠናን እግዚአብሔርን ፊት አብረን እንደ ቤተሰብም እየፈለገ ያረግን ብንቀጥል በጣም መልካም። ግን በዛ consistency እንኳን ባይሆን በመደበኛ መልኩ በቤተሰብ ደረጃ የመጽሐፍ ቅዱስ ጥናት እንዲኖር initiate የሚያደርግ፣ authority ውን የሚወስድ፣ ያ ማለት እንግዲህ አሁን ዛሬ የምናወራው ስለ ባል ስለሆነ ነው እንጂ ሚስቶች ምንም role የላቸውም አይደለም። በደንብ የሚያግዙ፣ የሚደግፉ፣ ያንን environment የሚያደርጉ ናቸው። ግን እነሱ ባለፈው ስለኛ እንዳወሩት እኛ ደግሞ የዛሬ ተራችን ስለሆነ በቤት ውስጥም leadership ሲባል spiritual guidance ም የመስጠት፣ እንዲጠና በትክክል ቤተክርስቲያን በየጊዜው እንድንሄድ regularly ማለት ነው። በቃ የህይወት አንድ አካል እንዲሆን ይሄን አይነት የውሳኔ ሰጪነት መብቱን መጠቀም፣ exercise ማድረግ ይጠበቅበታል።
በጣም።
ሌላ ምን ያድርግ ባል?
ሌላ ከ leadership አንጻር እያወራን ስለሆነ emotionally ም provide፣ spiritually አውርተናል። Emotionally ም ቅድም በእርግጥ somehow በዛ ውስጥ ነክተነዋል። ግን emotionally ም በመገኘት፣ physically ብቻ አይደለም፣ emotionally ም በመገኘት፣ available በመሆን፣ understand በማድረግ። After all team ነን። Like So compete የሚያደርግ አይኖርም። አንድ team ነው፣ ለአንድ አላማ ነው ያለን፣ አንድ ቤተሰብ ነው። So emotionally ም በደንብ ሚስቱን understand የሚያደርግ፣ ለመስማት የሚችል። ብዙ ጊዜ ምን ይባላል፣ ሚስጥርሽን ለባልሽ ንገሪው ይባላል። ለማንም አይነግረው ምክንያቱም ስላልሰማው ይባላል እና ለማንም አይነግረው።
አልሰማውም።
እኔማ አይቼ ነው ቪዲዮ። ለምንድነው እንደኛ wired አይደሉም እንትን ላይ emotionally እና like እኛ ላይ አሳስቦን የምንነግራቸው እንዲሆነ አንዳንዴ scenario እንፈጥራለን አይምሯችን ላይ አይደል? እና እንዲሆነ ይሄ እንዲህ ቢሆን እንዲህ ቢሆን የምንላቸውን ነገሮች ላይ like practically መስማትም እንደገና ደግሞ like ለልብም vent ከማድረግም አንጻር complain ም አይደለም እና ይሄ share የምታደርጊውን የልብሽን like አንዳንድ ልብ ላይ የሚከብዱ ነገሮች ሲኖሩ share የምታደርጊው የራስሽ ሰው ይሆናል። Keep safe ትሆኛለሽ በጣም እንደሚሰማ share ከዛ በኋላ እኮ heal ያደርጋል ሰው። አንዳንዴ አስተያየት ከመስጠትም ይሄ እንዲህ ብታደርጊ እኮ እንዲህ ከማለትም አንጻር ብቻ ሳይሆን like አንቺ ልብ ያለው ነገር የሆነ ሰው ልብ ውስጥ ያውን ባልሽ ውስጥ ቦታ አግኝቷል። So silly ነገር እያሰብሽ አይደለም፣ or ደግሞ ይሄ ያናድዳል like ይሄ ያሳስባል የሚባልም አይደለም። የሆነ ሰው like አዎ ልክ ነሽ ብሎ share አድርጎ like safe place ይሆናል።
Yeah፣ ማዳመጥን በተመለከተ ቅድም እያወራሁሽ ነበረ። እኛ ብዙ አመት የፈጀብን ነው የሚመስለኝ የወንድና የሴትን nature ም ያለማወቅ ነው። እና ወንዶች በቃ እንድታዳምጡ ብቻ እና እኔ ብዙ ጊዜ ጌቱን የምለው የነበረው በቃ lecture አይደለም የፈለግኩት፣ ዝም ብለህ ስማኝ። እሱንም ብዬው ይረሳዋል መልሶ። በቃ መልስ I think የእነሱ
Leadership
nature ኣቸው fix ማድረግ በቃ ማስተካከል ስለሆነ ሳያስቡት ይመስለኛል።
Fix ማድረግ
ግን እንደው ራስንም መግዛትና መስማት ብቻ። አሁን እኛ የምንፈልገው ጉዳዩ እንዲፈታ ሳይሆን በቃ መደመጥ፣ value መደረግ፣ የአንቺ ስሜት መውጣት መውረድ፣ ያናደደሽም ጉዳይ matter ያደርጋል ብሎ like እና እንደሱም ሲሆን በተቻለ መጠን በተለይ አሁን digitally ዓለሙ በጣም ብዙ በተወሰደበት ዓለም መሰማት ሲባል በቃ ስልክ ተቀምጦ full attention ከተፈለገም silent ተደርጎ በቃ I'm here with you በሚል መንፈስ ሲሆን በቃ ከዛ በላይ ምንም አንፈልግም። ልክ እንደተፈታ ችግሩ በጣም በብዙ ደስታ በብዙ በቃ በርተን እንሄዳለን እና ብዙ አይደለም ስራችሁ።
መስማት ነው።
ምንም cost አያረግም። መስማት ግን በቃ curious ሆኖ እሺ ከዛስ እንዴት ሆነ በቃ የሆነ አብሮ አብሮ ማለት አንዳንዴ share የምንደራረገው ነገር እኛም እኮ እርግጠኛ ሁሉ ያልሆንበት ግን that is the best person we have። ስለዚህ የከፋንም ነገር complain ም ቢሆን anything ብቻ በቃ መሰማት ምንም መልስ ሳይሰጠን እንዲሁም care በሚያደርግ sympathy ን፣ አዘኔታን፣ support ን በሚያሳይ መልኩ ስንሰማ በጣም በቃ የአንደኛ ባል ነው እንላለን።
ቢቻል እንደውም initiate አድርጎ አሁን
Good point.
ብዙ ጊዜ እንዴት ነው like ዝም ብሎ everything ሲሄድ complain የለም or ደግሞ እንዲህ እኮ እየሆንኩ ነው፣ እኔ በእንዲህ ነገር ውስጥ እያለፍኩ ነው። ከውጭ ብቻ አይደለም፣ አንዳንዴ ከውስጣችንም ከኛ ውስጥ ከሚመጣም idea ዎች complain ምን ይመስላል? አንዳንዴ ጭቅጭቅ ይመስላል። እና ብዙ ጊዜ ሴት የሆነ ነገር ልታወራ ስትል፣ ሚስት actually ሴት አይደለም፣ እና ይሄ ጭቅጭቅ የሚለው ታርጋ ስላለ like አይ የተጨቃጨቅኩ አይደለም ወደሚል ወደ ራሳችን እንመለሳለን። እና ቢቻል initiate አድርጎ what's new like ትያለሽ እኮ አይደል? ጓደኞቻችንንም አሁን ስናገኝ ምን አለ አዲስ ነገር፣ like ሰሞኑ ዝምታ እያበዛሽ ነው ምንድን ነው? Check መደራረግ በጣም like እንደውም አሁን ላይ እንዳልሽው ዲጂታል ዓለሙ በጣም ጠንካራ ስለሆነ ወደ ቤታችንም ስለገባ ይወስደዋል፣ share ያደርገናል የልባችንንም ሀዘኔታችንንም መከፋታችንንም እና እሱ በብዙ ቤትን ይጎዳል ብዬ አምናለሁኝ። በጣም በብዙ። እና ባል ነው ቢችል ቢችል ያልኩት like ቢችል።
አዘንሽላቸው ትንሽ።
አዎ፣ እንትን ይሄ ኃላፊነት እንዳይበዛ እንጂ ቢሆን አሪፍ የሚሆነው of course find out ነው ማድረግ ያለበት። እናስታውቃለን ብዬ አስባለሁ። ወደ አይምሯችን የሆነ ነገር ሲሆን እንደውም ከባል ይልቅ ሚስት ላይ በደንብ ያስታውቃል። እና ቢሆን check ማድረግ ብዙ ነው፣ like ብዙ ነው ጥቅሙ በጣም።
እና በጣም
ምን አይነት feeling ይሰጣል ታይቻለው። Like still ትኩረቱ እኔ ላይ ነው፣ ያውቀዋል። ይሄ emotionally ም ከፍ ስል ዝቅ ስልም የሆነ ነገር ህይወቴ ሲሆን ያውቀዋል። Further ሄዶ የመጣውና like melt ላያደርግ አይችልም ልባችን።
ልክ ነው በጣም። እኔም እሱን ሳስብ ለምሳሌ walk፣ አሁን ለእኔ የሚሰራው walk፣ እስቲ walk እንሂድ ምናምን ወይ እንውጣ ተብሎ ብጠየቅ በቃ ግን አንዳንዴ environment ኡም ለምሳሌ ቤት ውስጥ ሆነሽ ወይ ልጆቹ ማለት ማይመችም environment ይሆናል እና ለማውራት እኔ initiate አድርጌ በተለይ ሲሆን ማለት ነው ላይመች የሚችልባቸው environment፣ ግን ባል ያንን ደግሞ facilitate፣ what's going on፣ እንዴት እየሄድሽ ነው፣ ስራ እንዴት እየሆነ ነው፣ ስሜትሽ እንዴት ነው፣ በቤተሰብ ውስጥ እየተፈጠሩ ያሉ ነገሮች ሊኖሩ ይችላሉ። ብቻ ዝም ሲባል everything is fine የማለት tendency አለ ባሎች ጋር፣ ማለት ምንም በቃ ምንም የጎደለ የለም አይነት ነገር የማለት።
እየተጣላን አይደለም፣ አልተኮራረፍንም፣ እየተነጋገርን ነው።
አዎ፣ ሰላማዊ አየር ሲኖር for granted የመውሰድ ነገር እና check ያለመደራረግ እንዴት መጥፎ ነገር ነው። ግን አይን በአይን በደንብ አለ አይደል መተያየት፣ communication flow ኣችን እንዴት ነው፣ engaged ነን ወይ አንዳችን አንዳችን በደንብ what's going on እንተዋወቃለን ወይ፣ እያሰብን ያለሁት አሁን እኔ ሰሞኑን የሚያስጨንቀኝ ጉዳይ ምንድን ነው፣ ያውቀዋል፣ እኔ ያውቀዋለሁ። እንደሱ አይነት ነገር ውስጥ ብንገባ በጣም ይቀላል እና እሱ culture ኣችን በሆነ ቁጥር ደግሞ ያን ያክል ጊዜ የማይፈጅም፣ ቶሎ ማለት የተለመደ ይሆንና እኛም ስንጠየቅ ምንም ምናምን ያለ ማለት እየጨመረ እየጨመረ ይመጣል።
Distance ኡን ይቀንሰዋል በጣም። አንዳንዴ distance ሲባል አንድ ቤት አንድ አልጋ ላይ ምናምን ስለሆንን distance የለንም ማለት አይደለም እና emotionally በጣም distance like sense የምታደርጊው ይኖራል እና እሱን ይሰብረዋል፣ break ያደርገዋል በጣም። Next መጥቼ እኔ እኮ ይሄ የሆነ ነው ለማለት አልቸገርም። ምክንያቱም ሁሌ እንትን እንዲል አትጠብቂም። አንድ step ሲመጣ አንቺ መሄድሽ አይቀርም እና የባል አይቶ ነገሮችን ምንድን ነው የተካሄደ ያለው፣ እንዴት ነው relationship ኣችን፣ ትዳራችን እንዴት ነው፣ ምን ላይ ነው ያለ ነው፣ check point ያስፈልጋል ብዬ አስባለሁ በጣም።
ይሄንን እንግዲህ regularly ቅድም አንቺም እንዳዘንሽላቸው እኔም ትንሽ እንደው
ልራራላቸው
ለማድረግ ሁሌ ላይሆን ይችላል፣ ግን እንደው በቀጠሮም ቢሆን once in a month፣ በቃ በወር ይቺ ቀናችን ናት። ስለዚህ ሴቶቹም እንዘጋጃለን፣ ሚስቶች በቃ ያቺ ቀን አለች vent የምናረግበት፣ የምናወራበት፣ የልባችንን የምንነጋገርበት፣ ስለ ወደፊት ህይወታችን what's next የምንባባልበት አይነት ቀን አለችን already። ስለዚህ ያችን ቀን እየጠበቅንም ቢሆን እንቆያለን እና እንደሱ አይነት check point is በጣም ጥሩ ጥሩ ቃል ነው የመረጥሽው። እንደሱ ማድረግ ልክ ያ ሁኔታ ሲፈጠር ደግሞ ባሎች በሚሰማ መንፈስ፣ በሚያዳምጥ፣ በሚረዳ እንጂ ብዙ በሚናገር፣ በሚመልስ፣ በሚያስተካክል፣ lecture በሚሰጥ መንፈስ ባይሆን የተሻለ ይሆናል። ቅድም ወደ አነሳሽው ሀሳብ ግን ልመልስሽ እና በደንብ እንድንሄድበት፣ ይሄ አንደኛው የባል ኃላፊነት አቅርቦት ነው ብለናል። ማቅረብ ሲባል እንግዲህ ብዙ ጊዜ associate የሚደረገው ከገንዘብ ጋር ብቻ ነው። በተለይ በቀደሙት ጊዜያቶች ሚስቶች ቤት ሆነው ስለነበረ ብዙውን ጊዜ ባሎች ሙሉ ለሙሉ የማቅረብ ኃላፊነቱን ወስደው ይሰሩ ነበር። አሁን still የነሱ ኃላፊነት ነው። ግን ሚስቶችም ደግሞ ወጥተው ቤተሰቡን ስለሚያግዙ በብዙ ቤተሰቦች መካከል እንደሱ ስላለ ማቅረብ ሲባል ገንዘብን ብቻ እንዳልሆነ emotional availability የሚለውን ብለሻል አንቺ። ግን ሌላም ደግሞ አለ፣ physically present መሆን ማለት መኖር እዛ ቤት። አንዳንዴ ብዙ የህይወት ጉዳዮች ስራ አለ። ከዛ ማህበራዊ ህይወት የቤተክርስቲያንም ነገሮች ካሉ በጣም ጥሩ ነው። በእርግጥ አሁን these days ያን ያክል አይመስለኝም engagement ኣችን የብዙዎቻችን፣ እንግዲህ ከ geographical location ኣችንም ብዙ ምክንያት ልናነሳ እንችላለን። እንደ ድሮ ዘመን አይደለም። የድሮ አሁን ባልና ሚስት ከ20 ዓመት በላይ ቆዩ ባልና ሚስት ብትጠይቂ በሳምንት 6 ቀን church ናቸው። ብዙ ህይወታቸው በደንብ ከቤተ ክርስቲያን አገልግሎት ጋር የተያያዘ ነው። እሱ ዘመን ጌታ እንደሚመልስልን ወይም በሌላ መንገድ
እንደሚሆን
ተስፋ አረጋለሁ። ግን available መሆን ስንል ምን ማለታችን ነው? ቤት ውስጥ ይኑር ስንል ባል?
ቤት ውስጥ ይኖር ስንል ለሚስቱም ለልጆቹም ጊዜ ከመስጠት፣ follow up ከማድረግ፣ ቤት ውስጥ የሚጎሉ ነገሮችን አይቶ ማስተካከል።
አንዳንዴ አሁን physically ማለት አሁን ያለውን የህይወት ጫና መቼም ሁሉም ሰው የሚረዳው ነገር ነው እና ሳይሆን ከስራም አንጻር ግን አሁን በተከታታይ ለምሳሌ አንድ ሳምንት ካልኖረ በቃ ያንን ፊት ለፊት መነጋገር፣ ለምሳሌ በቃ I feel it አለመኖሬ እያየሁት ነው።
ከስራ ምናምን።
ይሄንን ቀን ግን dedicate አደርጋለሁ፣ ይሄንን ቀን አመቻቻለሁ፣ አብረን እንወጣለን፣ አብረን እንሆናለን። እንደዚህ አለ አይደል? ሁሌ የለህም የሚል፣ ሁሌ የለም፣ ሁሌ አምሽቶ ነው የሚመጣው። ምናልባት ለቤተሰቡ Provide ለማድረግ ሊሆን ይችላል።
ለስራም ሊሆን ይችላል።
ግን ያም አስፈላጊ መሆኑን አውቆ ማለት ህይወት አንድ side ብቻ አይደለችም፣ ገንዘብ ብቻ አይደለም። ሚስትም ልጆችም ባልን አባትን ይፈልጋሉ።
Balance።
ስለዚህ በቀጠሮም እንኳን ቢሆን ይሄንን ባላ አሁን በደንብ field የሚሄዱ ባሎች ይኖራሉ ረጅም ጊዜ፣ ግን ሲመጡ count የሚያደርግ አለ አይደል? በደንብ የሚያሰማ መኖራቸው feel የሚደረግ እንዲሆን በሚያስችል መልኩ ያሰቡበት በቃ ይሄ quality time ኣችን ነው የቤተሰባችን ተብሎ በደንብ ቤት ውስጥ አብረው ጊዜ ማሳለፍን የምናይበት ነው። ሌላ አስቀድመን ስናነሳው ነበረ ማለት እኛ የተሰጠንን በደንብ የማብዛት ጸጋ ስጦታ አለ። ትንሽ ነገር ፍቅር ትንሽ ከተሰጠ በጣም ተባዝቶ ተባዝቶ ይሄን ያክል deserve አደርጋለሁ ወይ እስከምትይ ድረስ ትንሽ ገንዘብ ሶስት አራት አምስት አይነት ወጥ አድርገን የማቅረብ ቤተሰቡን ቤቱን የማሳመር ችሎታ አላቸው ሴቶች በተፈጥሮ። እና ባል አንደኛው ኃላፊነቱ ያንን environment facilitate ማድረግ ነው። የሚፈልገው ህይወት አለ። ማንም ሰው ደስ የሚል፣ የሚዋደድ፣ የሚስቅ፣ የሚግባባ ቤተሰብ ይፈልጋል። ያንን ከፈለገ ያንን የሚያመጣ environment ን የማበጀት ስራ ደግሞ ይኖርበታል። ስለዚህ ያንን environment የሚያበጀው ምናልባት የእሷን environment በማሻሻል ሊሆን ይችላል። ለምሳሌ ቤተክርስቲያን፣ Bible study፣ circle፣ ይሄ social circle ኦችን፣ የእሷን ችሎታ የእሷን አቅም ሊያወጡ የሚችሉ ነገሮችን፣ የሚሄዱበትን ቦታዎች፣ gathering ኦችን፣ እንደዚህ አይነት ነገሮች ላይ intentionally ማሰብ ሊሆን ይችላል። አሁን ለምሳሌ መጽሐፍ ምረቃ ቢኖር የሆነ የትዳር መጽሐፍ ተጽፎ let's go አብረን ሄደን ቁጭ ብለን ከዛ ሰምተን አውርተን ከዛ ጉዳዩ ላይ እየተወያየን ብንሄድ የበለጠ አፍርታ የሚያጠግብ አድርጋ ትመልሳለች ሚስትና ያንን environment የምትፈካበትን environment የማቅረብ ኃላፊነት አለበት። Environment ላይ ምናልባት የምትጨምሪው ብሩኪ፣ እንደገና በንግግር ሊሆን ይችላል። አሁን ንግግርም በጣም ከሚሰብሩ ነገሮች መካከል መጽሐፍ ቅዱስም ከሚናገረን ነገር መካከል አንዱ እሱ ነው። በቃ ለመስማት ነው የፈጠናችሁ ሁኑ የተባልነው እና በትዳር መካከል ደግሞ በጣም የሚጎዳ ነገር ነው አንደኛው ንግግር እና አንድ ጠብ የተደረገች ነገር እንደዚሁ አድጋ ሰፍታ ምክንያቱም ከምንወደው ሰው የቅርባችን ካልነው ሰውም ስለሆነ እና እሱ ላይ ምን ትያለሽ?
እሱ ላይ የምለው እንግዲህ ራሳችንን የሰጠነው ሰው ስለሆነ ከሱ የሚመጣው መልካም ቃል appreciation lift up ያደርገናል። ከማንም በላይ ከማንም በላይ lift up ያደርገናል። Time ደግሞ ሩጫችንን በጣም ይገታዋል። የስራ ተነሳሽነትን ይገላል። ወጥቶ ይሄ ብቁ ነኝ የሚለውን confidence በጣም ይገለዋል። ቅድምም ላነሳ ሞክሬ ነበር። በአራስ ቤት ላይ ብዙ ሚስቶች insecure like ከሰውነት ጀምሮ ከዚህ በኋላ እኔ like ማድረግ እችላለሁ ወይ ከሚለው question እንደረጋለን እና ራሳችን እናደርገዋለን። Even like የውጭው አለ of course ከውጭ የሚመጡ ነገሮች አሉ፣ ግን ከውስጥም ከራሳችን እንኳን የራሳችን ሰውነት የራሳችን ስሜት ደግሞ question ያደርገናል እና እሱን lift up ሲያደርገን እንረሳዋለን። የምንመጣበት መንገድ ቀላል ስለሆነ ሳይሆን ከእግዚአብሔር ቀጥሎ የሚያበረታታን እጃችንን የሚይዝ ባል ስለሆነ ያለን እንቆማለን። ግን like what if ተቃራኒውን ብለን ብናስብ ደግሞ በጣም ይሰብራል፣ ያስቀራል፣ የመኖር ፍላጎትን ያሳጣል። ለመስራት ያለንን ፍላጎት፣ ቤታችንን take care ከምናደርግበት፣ ልጆቻችንን ከምንይዝበት፣ ባላችንን ከምንወድበት፣ ከምንንከባከብበት ያጎለናል በጣም በብዙ። ምክንያቱም ራሳችን የሰጠነው፣ ነፍሳችንን ይሄ አብረን ያያያዝነው ሰው ነው። እና ከባል የሚወጣ ማንኛውም ቃል፣ ማንኛውም መልካም ነገር፣ gift ንም እኮ እንደ መልካም ቃል ስለምናይ አይደል የምንወደው? Appreciation እኮ ነው አይደል? Like እወድሻለሁ still መልእክቱ እንጂ እቃው ላይ እኮ አይደለም አይደል? እቃውን ሄደን ራሳችን ወጥተን መግዛት እኮ ምንችላቸው ናቸው። ግን ከሱ ሲመጣ እቃ አይደለም፣ emotion ነው የሚመጣው። አብረን ስንመጣ ሲያመጣው ለእኔ የሚሰጠኝ ትርጉም ምንድነው? Like በቃ still አንቺ like የምወድሽ ሴት ነሽ፣ still አንቺ ይሄ ይገባሻል የሚል አብሮ ስላለው በጣም ልዩ ትርጉም ይኖረዋል እና lift up በጣም ያደርገናል።
ምናልባት እሱን ከምን ጋር ብናያይዘው ደስ ይለኛል። በጣም እንግዲህ ማክበዴ ሳይሆን ስታንዳርዱ ጌታ ነው እንግዲህ።
Of course.
ክርስቶስ ቤተክርስቲያንን እንደወደደ እኛም the same ነው። ለእኛም ቢሆን ምንም የሚለይ ነገር የለውም። እኛም submit ስናደርግ ጌታ የእግዚአብሔርን ቃል እየታዘዝን እየተገዛን ነው። እና ቤተክርስቲያን ስትወደድ በጣም በቃ አስደሳች አልነበረች፣ አልነበርንም እኛ። እና ባለን ማንነት ነው የተወደድነው። እንደዛው ኃጢአተኛ፣ እንደዛው ጉስቁል እንዳልን ነው ጌታ የወደደን። ከዛ ነው አጥቦ ቀድሶ ንጽሕት ያደረጋት ቤተክርስቲያንን። በዛ መልኩ ነው ባሎች የተጠሩት። ስለዚህ who we are እንዳለን ማለት ነው። ምንም ላንቀየር እንችላለን። ማለት አንዳንድ ደስ የማይላቸው ነገር ሊኖር ይችላል ከኛ መካከል እና እሱን የሚቀይሩበት መንገድ በፍቅር፣ በጣም ብዙውን positive ን በማጉላት፣ የሚወዱትን በመጥቀስ ሲሆን ማትሄድ ሴት የለችም። የትኛውንም ርቀት ባሏን ለማስደሰት፣ እግዚአብሔርን ለመምሰል፣ ቤቱን ለማሻሻል፣ ቤቱን ደስ የሚል ለማድረግ ብዙውን ርቀት ትሄዳለች። እና ባል እንደ leader ነቱ፣ እንደ የቤቱ መሪ እንደመሆኑ መጠን ትልቁን ድርሻ ይይዛል እዚህ ጋር። እና ሰው ነው፣ ሊወድቅ ይችላል። ግን ስታንዳርዱ ይሄ በንግግር በጮክ ባለ፣ aggressive በሆነ፣ harsh በሆነ ንግግር፣ ቤት ውስጥ በእንዲህ አይነት ንግግር በተነጋገርን ቁጥር መልሶ ያንኑ እየወለደ ወይም እያከፋው ያኑ እየጨመረ እየጨመረ፣ እንደውም አንዴ ትዝ ይልሻል ስንነጋገር ሁል ጊዜ የምንጠቅሰው እንዴ በጸብ መካከል ነው እየነገርሽን እና እንዴ ከባሌ ጋር እኮ ነው የሚለው እንደሱ ብዬ ሳስብ መለስ ስላለዋል አለዛ ምክንያቱ ሁሉ እኮ ጠፍቶሻል በምን እንደተጣላችሁ ራሱ። እና negative ነገር ሁሌ የሚወልደው ያንኑ ስለሆነ የባሎች ስራ አንደኛ፣ ስለዚህ በደንብ በቃ ማጠጣት፣ መዝራት መልካም የሆነ ቃላትን፣ appreciation ን። እና እንደገና የጠቀሽው እንደገና ማስመር የምፈልገው when we have self doubt፣ ብዙ ጊዜ ግን በብዙ ጊዜ self doubt ይኖረናል። ማለት ይሄን ነገር ችሏለሁ፣ እወጣዋለሁ፣ can I handle it የሚል ጥርጣሬ ይኖረናል። እና በዚህ ሰዓት አይደል ብዙ ጊዜ በስራችን ሊሆን ይችላልና he is there እዛ ጋር፣ yes ትችያለሽ፣ ትወጪዋለሽ፣ you are good በቃ ያለ የሚያበረታታ። በሱ በተቃራኒ ሆነ ማለት እንግዲህ ቤቱ ምን አይነት ሊሆን እንደሚችል ማሰብ ነው። እና እሷም እንዴት ስብርብር እንደምትል፣ ከዛ ያንን ለማንሳት ስንት አይነት energy፣ እንደገና ብዙ ወራት የሚፈጅ በጣም ደስ የማይል process ነው የሚሆነው።
በጣም አሁን practically እንኳን የምናውቃቸው ብዙ ይኖረናል። እና አንዳንዴ like ብቻቸውን ሆነው shine ያደረጉ በጣም like አይተሽ ከሆነ በቤተሰብም ወይኔ እቺ ልጅ እቺ በቃ like የት ነው የምትደርሰው ምናምን ሲባል የሆነ ሰዓት ላይ በቃ ራሷን ከብዙ ነገር አንጻር ወደኋላ አድርገው ታያለሽ። እና like feed የተደረገችው ነው አይደል? ብዙ ጊዜ ለዛ ነው ሚስትን በአበባ የምትመሰለው። በጣም like ቆንጆ garden መሆን ትችላለች። At the same time ደግሞ አንዳንድ የሚያምር ነገርም ሆኖ እኮ ወይኔ አቧራው like ብለን የምናልፍባቸው ቦታዎች ይኖራሉ። እና ይሄ የሚሰጣት ነገር በሚታይ መንገድ even ከፊቷ ጀምሮ፣ ከሰውነት ጀምሮ በደንብ በሚታይ way ፍሬ ያፈራል። ረጅም ርቀት እንድትሄድ ያደርጋታል። Like ብዙ ቦታ የደረሱ ሴቶችን እናውቃለን አይደል? ከ marriage በኋላ በቅርብ ዘመድ በቤተሰብ እንኳን ወይኔ ይሄ limit ቷ እዚህ ጋ ነው፣ ከዚህ አታልፍም የተባሉ ግን እንዴ ምንድን የተፈጠረው ብለን እኛ ራሱ question እስክናደርግ ድረስ በጣም ራሳቸውን የቀየሩ፣ ለቤተክርስቲያን፣ ለሀገር፣ ለቤተሰብ በብዙ መንገድ መፍትሄ የሆኑ ሴቶች ተወልደዋል ትዳር ውስጥ። Even like ይሄ መወለድ ከልጅነት ያለው ሳይሆን literally ተወልዳ ሌላ ሴት ትሆናለች። በዛው ልክ ደግሞ light ቷ dim ሆኖ አይተን አዝነን እንደውም ብዙ ጊዜ እንደ ቤተሰብ እንኳን ቁጭት የሚኖረን፣ እንደ ጓደኛ በጣም ልባችን like እኛ እንኳን sense አድርገን ሀዘን ውስጥ የምንገባበት አለ። እና affect በደንብ ያደርጋል፣ በደንብ affect ያደርጋል። እና ቅድም ስትይ እንደውም ምን ትዝ አለኝ፣ ራሳችንን doubt ስናረግ emotionally እኛም provide ሲያደርግ በሚለው አንስተናል እና ከራሳችንም ይጠብቀናል ብለን አንስተናል። Plus ደግሞ ከራሱም ይጠብቀናል። እኔ ባሌን የምፈልገው ሲናደድ የሚወደኝም ባሌን ነው። ስንዋደድ ስንዋደድ or ደግሞ like ቤታችን ሰላም በሆነ ሰዓት፣ ትዳራችን ሰላም በሆነ ሰዓት ላይ easy ነው ባል መሆን፣ ሚስትም መሆን በጣም ቀላል ነው። መንገዱ ቀላል ነው። Life ኡ ቀላል ስለሆነ ሳይሆን ያቀለዋል። ስንጣላ ግን or ደግሞ የሆነ ነገር ህይወታችን ላይ ከውጭም external ም internal ም ነገር ሲገጥመን ግን ባሌን ነው የምፈልገው። So attack አንደራረግም። Attack የሚያደርገኝ ባል መሆን የለበትም። ምንም ቢሆን ባሌ ነው። Like ምንም ቢሆን ባሌ ነው። አሁን እንደ ትዳር ስናየውና እንደ ቤተሰብ ስናየው I think ስለሚለያይ ይመስለኝ አይደል? የፈለገ ነገር ቢፈጠር እኔ አባቴን አሳልፌ እሰጠዋለሁ? አልሰጠውም። Protect ነው። ብናደድበትም እንዴት እንደዚህ ያደርጋል ብልም እናቴ ላይም እህቶቼ ላይም አለ አይደል ምንላቸው ነገሮች ይኖሩናል እኮ። Perfect family የለንም፣ ግን ቤተሰብ አይደል ይባላል፣ የቤተሰብ ጉዳይ አይደል ይባላል። Marriage ላይም ሲመጣ ሚስቱ አይደለው ምንም ነገር chaos ሊፈጠር ይችላል። ልንጋጭ እንችላለን፣ ላንስማማ እንችላለን። ጥፋት እኔ ላጠፋ እችላለሁ፣ እሱ ሊያጠፋ ይችላል። ከውጭ ብዙ ነገሮች ሊገጥሙን ይችላሉ። ግን still የተወደደች ሚስት ነኝ። በዛ ሰዓት የሚያሳየው reaction ረጅም ርቀት እንሄድበታለን። Like አሁን gas full እንደማድረግ ነው። ሚስትና ባል ነው የተጣሉት፣ emotionally አይደለም፣ idea ን ያጣላን or እንጂ በዛ ሰዓት ሂጂ ከዚህ ላይ ይሄ word ን እንዴ እዚህ ጋር ነን ለካ፣ distance ኣችን እዚህ ጋር ነው፣ እኔና እሱ ለካ ባሌ like ይሄ betrayal ይሆናል። Even አንዳንዴ ነገሩ ያልፍና ይፈታና ግን ሽማግሌም ሊገባ ይችላል።
በጣም ጥሎ የሚሄደው ነገር
አዎ ይቅርታም ሊጠይቅ ይችላል። ግን like እዚህ ጋር ነን እንዴ፣ I thought like እኛ እንደዚህ ቅርብ እንደሆንን የተደገፍሽበት ነው እና ድንገት ተሰብሮ ወድቀሽ ነው የምታገኘው። እና በግጭቶች መሀል ባል የሚሆን ባል፣ ስንጣላ ሚስቱ ናት፣ like ባሌ ነው የተጣላ ነው እንጂ የሆነ enemy ን በምንጣላበት or ደግሞ ውጭ የሚገጥመንን ነገር attack በምናደርግበት energy፣ emotion፣ physical እንቅስቃሴ even እንደ ክርስቲያን ያኛውን ጥግኛ አናወራውም ትክክልም ስላልሆነ፣ ግን ጥቃቅን የምትመስለው ነገር care ነው። ልጆቻችን ስለማያጠፉ እኮ አይደለም። በየቀኑ በቀን ብዙ ጊዜ እኛ ጋር ይመጣሉ፣ ግን ልጆቻችን ናቸው። በጣም በርህራሄ ስንቀጣቸውም even ቅጣት ሲኖር marriage ውስጥ ቅጣትን እያበረታታው ሳይሆን በጣም ርህራሄ ያለበት ፍቅር ነው ለልጆቻችን ያለው እና ለሚስትም በጣም ርህራሄ ያለበት ፍቅር። ጥል አለ፣ of course አለ ግጭት። ማንኛው 50 ዓመት የሚያከብር 10ም ዓመት፣ እኔም ብጠይቅኝ 8 ዓመት ስኖር በጣም ግጭት የሌለበት 8 ዓመት አይደለም፣ በጣም ግጭት ያለበት 8 ዓመት ነው። ግን ፍቅርና ርህራሄ ያለበት የግጭት ጊዜያቶች ናቸው።
በጣም ባልነቱ prove የሚደረገው የዛኔ ነው።
ባልነቱ prove ነው በጣም።
እንደተባለው በደህና ጊዜ፣ በሳቅ ጊዜ፣ በፍቅር ጊዜ፣ በ honeymoon ጊዜ በጣም ቀላል ነው።
ቀላል ነው።
የተሻለ handle ለማድረግ የትኛውንም ጉዳይ ያስችላል። ግን በደንብ የሚፈትን ነገር ሲመጣ ያ ሁኔታ እንደሚያልፍ አስቦ ራሱን የገዛ ማለት ከመንፈስ ፍሬዎችን መካከል እኮ አንዱ ራስን መግዛት ይላል።
Yeah, thank you። አዎ
እና አንዳንዴ እኔ literally ምን አስባለሁ፣ በጣም ካቃተው ለምን አይሮጥም ማለት
ወዴት?
በቃ ሮጦ እምልሽ ማለት አንዳንዴ ልባችንን የሚያሳዝኑ ነገሮች እንሰማለን ማለት በቃ እና ያ ድረስ ከሚያደርሰን ካልቻለ አቅሙን መወጣት የሆነ በቃ ወይ መጮህ ካማረው
Yeah, energy ውን ዝም ማለት።
ካቃተው ትንሽ ሮጥ ብሎ ማለት energy ውን ሌላ ቦታ እሱን ለየሰው የሚሰራው ይለያያል።
እሱም አሪፍ ነው።
ሻወር መውሰድ ሊሆን ይችላል፣ መተኛት ሊሆን ይችላል፣ ጓደኛ ማግኘት ሊሆን ይችላል፣ ማኪያቶ መጠጣት ሊሆን ይችላል።
Walk ማድረግ፣ yeah,
Anything በዛ የሚወጣበትን መንገድ መፈለግ ነው። ማለት መቼም ሰው ስለሆንን እዛ ጋር አንደርስም ምናምን አዎ አንልም።
trigger የሚያደርገን ነገር
አለ ደግሞ ማለት reality ያችንንም አንክድም።
አለ።
ግን በዛ ሰዓት ነው በቃ ትክክለኛው ባልነት የሚፈተነው እና ብዙ ርቀት ያስኬዳል ያልሽው ደግሞ point ም አለና በኋላ ያ ሁሉ ካለፈ በኋላ የምትኮሪበት moment ነው።
የሚፈተነው።
እንደዚህ አይነት ፈታኝ situation ውስጥ ገብተን handle ያረገበት መልኩ ብለሽ የምትኮሪበት፣ የምትተማመኝበት፣ እንደገና ወደ በፍቅር እንድንኖር የሚረዳን point ስለሆነ ከጉዳዩ በላይ ያንን ማሰብ ከነገ ከነገ ወዲያ፣ ከሳምንት፣ ከአመት፣ ከ2 ከ5 ዓመት በኋላ እኮ ይሄ ጉዳይ አይሆንም።
ምንስቅበት ነው።
በጣም። ስለዚህ እንድንስቅበት ግን ያንን ground መፍጠር ያስፈልጋል። እና ለወንድሞች I think አንደኛው በጣም ዋና ነገር ይሄ ራስን መግዛት የሚለውን ስሜትንም ከመቆጣጠር፣ ሰውነትን ከመቆጣጠር፣ ንግግርን ከመቆጣጠር፣ ምክንያቱም እንደተባለው እንደ plant፣ እንደ አትክልት፣ እንደ አበባ እንደመሰልናት ሚስቶችን እሷ የምታድግበት የምታፈራበት እንዲሆኑ ያ ቤት የሚሰጠው ነገር በጣም ወሳኝነት አለው። እና ምን ይላሉ ማለት የምትፈልገውን ይሄ "Be the change you want to see in this world" ይላሉ። አንተ ራስህ ማለት ነው። የምትፈልገው ቤት አይደለም፣ ሳቅ ያንሰዋል፣ ደስታ ያንሰዋል። ያንን ደስታና ሳቅ እና ፍቅር ያንን የምትፈልገውን ሙሉ ህይወት ራስህ እንድታመጣው እኛም እንደዛው ነው። ስለዚህ ሁለታችንም የየራሳችን ነገር ላይ ስናተኩር በጣም የተሻለ ይሆናል። ምናልባት እንደው ይሄ ከሁለቱም አንጻር ቢሆን ቢፈቀድልኝ ለመጥቀስ በጣም ጥሩ ነው ብዬ ያሰብኩት ሰምቼ እኔም ከ marriage ላይ ሲያወሩ በጣም የወደድኩት ነገር ነው። አንዳንዴ እርስ በርስ ስንነጋገር ተጋጭተን አለ እንዲህ እኮ እንደዚህ አላደረክም፣ እንደዚህ አላደረክም፣ እንዲህ ቢሆን ኖሮ፣ ከዛ እሷ ደግሞ እንዲህ ስንባባል ሁለታችን nature ስለሆነ ብዙ ጊዜ ልክ እንደዛ የሚልሽ ሰው ሲመጣ የትም ቢሮ በዩ፣ በትዳር በዩ፣ በልጆችሽ በዩ፣ አንዳንዴ ከእነሱ ጋርም እኮ እንደሱ እንሆናለን። ወዲያው nature ምንድነው የሚያደርገው? Defend ለማድረግ ራስን ለመከላከል ይዘጋጃል። እና እንደሱ እሱን ለመስበር እንዴት እናርግ ተባባሉ እነዚህ ጥንዶች። እንዲህ አድርገሃል፣ እንዲህ አድርገሃል፣ ጥሩ ያረግከውን ከዛ ይሄንን ደግሞ ባረግ ብሎ ራሱ እንዲያነሳ positive ን ብቻ። ለምሳሌ በአንድ ጉዳይ ላይ አንቺና አዲስ እያወራችሁ ያላረገውን ነገር አንቺ ሳይሆን የምትነግሪው ራሱ የአንቺን ግን ያረግሽውን መልካም ነገር ይሄን ጥሩ ነው ያደረግሽው፣ ይሄን ጥሩ ነው ያደረግሽው ሲልሽ ያንን የተሻለ የአንዳችንን positive ነገር ይሄ አሁንም appreciate ለመደራረግ small things፣ ሻይ ስላፈላሽ፣ ማኪያቶ ስለሰጠሽ፣ ጠዋት ምሳ ስላሰርሽለት ሊሆን ይችላል፣ ልጆቹን በጊዜ ስላስነሳሽ ማለት ብዙውን ነገር ሚስቶች የማህበረሰብም ኃላፊነት በእግዚአብሔር የሚሰጠን ኃላፊነት ስለሆነ ብዙ ምስጋና ሳይደረግልን የምናረጋቸው ነገሮች አሉ። ግን ባሎች ቢያመሰግኑ በጣም ደስ ይለናል እና እሱ የበለጠ አቅም እየሰጠን ስለሚሄድ እዚህ ላይ እነሱ ቢያተኩሩበት፣ ከዛም ራስን ደግሞ መግዛት የሚባለውን ነገር ከጉዳዩ በላይ እንደሆነ የእሷ ማንነት አንዳንዴ የሚገርመኝ ማለት ማንኛውንም መንገደኛ ሰው እኮ ተነስተሽ ምንም እንትን አትይም። ከዛ ግን በብዙ ሕዝብ ፊት በቃ ልወደው ላገባው ብሎ እሱም ቃል የገባውን ሴት ቤት ከመጣች በኋላ ምንም ነገር ለመናገር አቅም ሲገኝ እኔ መጀመሪያ ያቺ መስመሯ የታለፈችው መቼ ናት? ምክንያቱም አንዴ ከታለፈ በኋላ ደጋግሞ ማለፉ ቀላል ስለሆነ መጀመሪያ ግን እዛ ጋር ሳይደረስ በፊት በተለይ ቢሰራ የተሻለ ስለሆነ እዛ ጋር ሳይደረስ በፊት ቆም ማለት፣ ራስን መግዛት ይጠበቃል ከባሎች።
በጣም።
ምን ቀረን? ምን ምን አበዛንባሽ?
Note እየያዙ እንደሚሰሙ ተስፋ አለኝ።
ምናልባት የ protection ን ነገር ስናነሳ የ environment የተለያዩ ከራሱ ራሱ መጠበቅ የሚለውን አንስተናል። ብዙ ጊዜ ቀላሉ
external
external ላይ ነው ብዙ ጊዜ የሚተኮረው which is important።
በጣም።
ለምሳሌ ከራስ ቤተሰብ ሊሆን ይችላል። ባል ከራሱ፣ ሚስት ከራሷ ቤተሰብ፣ extended families አንዳንዴ በጣም ሊገቡ የሚሞክሩባቸው በተለይ የትዳር መጀመሪያ ላይ ያሉ ወጣቶች በዚህ challenged እንደሚሆኑ እናስባለን እና እሱ ሁሉም የየራሱን ኃላፊነት protect መደረግን ከቤተሰብ አካላት የየራሱን ሁሉም ሲይዝ በጣም ቀላል ስለሚሆን ማለት ነው። ከዛ ከራሱም ግን ያልነው ላይ አሁን ከጨመርነው ሀሳብ ላይ ስለሚገናኝ ወንድሞቻችን እና የኔም ባል
የኔም ባል።
እኔ በእውነት የምመሰክርለት እሱ በጣም ብዙ hardship ስላሳለፈ ይመስለኛል እላለሁ አንዳንዴ።
ስለዚህ አንድ criteria hardship ራሱን
ያስፈልጋል።
በጣም ብዙ ራሱ ሰርቶ ስለመጣ ይመስለኛል። አለ አይደለ፣ በብዙ መከራ ስታልፊ resilient የመቻል አቅም ብዙ ይኖራል እና ብዙ አልተፈተንም። በዚህ ግን through our ደግሞ life ብዙ በትዳርም ብዙ አይነት የልጅ ጤና ምናምን ብዙ አይነት ሲቹዌሽኖች አጋጥመውን ያውቃሉ እና connection ኑ ይሄ being available ን መሆንን ትዝ የሚለኝ ዳግም surgery የነበረው ጊዜ ትዝ ይልሻል ብርኪ? Long time ago፣ አሁን 16 ዓመት ሆነው ማለት 13 ዓመት በፊት ማለት ነው። 13፣ 12 ዓመት በፊት እና ሆስፒታል ሆነን ትዝ የሚለኝ ሁለት ጊዜ surgery ተሰርቷል እና ባርኮትዬም የዛኔ የምትታመምበት season ነው እና በተራ በተራ ሁለቱንም እያስታመምን ያለንበት ሰዓት ነው እና ልክ ከሆስፒታል ሰው ምናምን ሲመጣልን 5 minutes የሆነ ኮሪደር ላይ፣ ሊያውም ጥቁር አንበሳ ነበርን እንግዲህ፣ ማለት ያን ያክል የሚመች environment ም አይደለም፣ ግን ወተን እንዴት ነህ፣ እንዴት ነሽ፣ ይሄ በቃ ትክክለኛ ሰው የኔን ስሜት ማለት ብዙ ሰው ይጠይቀናል፣ ይጎበኘናል። ስለሱም በጣም እግዚአብሔር እናመሰግናለን። ግን እንደሱ ያለ ሰው እኮ የለም ለእኔ፣ ለእኔም ደግሞ ለእሱ እንደዛ። ስለዚህ የሆነች ደቂቃ ወስደን እርስ በርስ መተያየት፣ አይዞ አይዞሽ፣ እንባችንም ካለች ረጨት ረጨት ወደ ጌታ ምንም በጣም ይረዳል እና በሚስቶችን በሚወልዱ ሰዓት ብዙ ሰው ሊከባቸው ይችላል። ቤተሰብ ሊኖር ይችላል፣ ሰራተኛ ሊኖር ይችላል። ግን ያችን ደቂቃ ፈልጎ present መሆን፣ እንዴት ነሽ፣ እንዴት እየሆንሽ ነው፣ አይን አይኗን እያየ ቢላት በቃ ለ3 ወር አንዴ ያናገራት ለ3 ወር የሚጠቅም ይመስለኛል። እና ይሄ ነዳጅ እንደ መቅዳት ያልሽው በተቻለ መጠን ባሎች በቃ ያንን ነዳጅ የሚቀዳበትን ቀን ቶሎ ቶሎ
አልቆ መንገድ ላይ እስኪቆም ድረስ።
ሳይቆም ሳይንተፋተፍ።
ላይ ማረሳው ሁሌ አዲስን ሳስበው በደንብም like አውርቼው የማይወጣልሽ ነገር አለ። አንዳንዱ ነገር ብዬ ማስበው ሁለተኛ ልጄን ወልጄ ሆስፒታል እያለው ነው አባቱ ማረፉ የተነገረው እና በጣም ከባድ ጊዜ ነበር። ኮቪድ ነበር እና ማርገዜንም ሰው አያውቅም። ይሄ ድብቅ ብለሽ የምታሳልፊበት ጊዜ ነበር እና ከባድ እኔ እና እሱ ብቻ ነበር ሆስፒታል ለ checkup በሄድኩበት ነው በዛ የወለድኩት። በጣም complication የበዛበት እርግዝና ምናምን ወሊዱ ምናምን ነገር ነበር እና ወልጄ እኔ anesthesia almost ሲለቀኝ ተደውሎ ተነገረው እዛው አጠገቤ እያለ እና ተነስቼ ማቀፍ አልቻልኩም። አለ አይደል አሁን አይዞህ የሚለው ቃል ትንሽ ሆነብኝ at a moment እና እንዳልነሳ አልችልም። ከወገብ በታች እንትን ነበርኩና በቃ እዛ ሆኜ ማልቀስ ነበር። እሱን እያየሁት በጣም ከባድ ነበር እና እኔ ቤት መግባቴን እርግጠኛ ሳይሆን አልሄድም ሲል ደነገጥኩ። የምር እንዴ ይባላል እንደዛ እና የምሩን ነበር እያለ የነበረው። ከዛ ቤት ገብቼ እኔ በስርዓት በሶስተኛው ቀን አርብ ዕለት ወጣሁኝ። ቅዳሜ ሆነ ቀብርም እኔ መድረስ አልቻልኩም። እኔም ቤት ማታ አስገባ፣ በጠዋት ተነስቶ ሄደና ያንን ጊዜ like አልረሳውም፣ የስሜን ያክል አልረሳውም። Meaningful አርግልኝ ብዬ አይደለም፣ like እኔ በጣም ዝም ብዬ ነበር። እንደውም ሰው ጋር ደወልኩ እንዲቀይረው ምናምን ነገር፣ እንዴ ማለት ይለኛል እንዴ እንዴት ነው ትቼሽ የምሄደው በዚህ ሁኔታ? እና ብዙ ክፉ ቀን ሲመጣ የምር ያ ቀን like ይሄ ከፊቴ ይቆማል። ያ ቀን እንዴ የዛን ቀን እኮ ከኔ ቆሟል፣ የዛን ቀን እጄን ይዞኛል፣ የዛን ቀን ትቶኝ ቢሄድ reason out ላረገው የሚችለው ነው ይችላል ማድረግ ይችላል። ግን መርጦኛል በደንብ ይሄ በህመሙ ላይ መርጦኛል፣ በገጠመው ህይወቱ ላይ በገጠመው ነገር ላይ ገጥሞኛል፣ ይሄ እኔን መርጦኛል፣ እጄን ይዞታል እና ከዛ በኋላ ስንፈተንም ክፉ ቀን ሲመጣም የሆነ ነገር ማለት ስፈልግ like ይገስጸኛል። ያ ቀን literally እንደ picture ልብሱ፣ ሁኔታው በቃ አለ አይደል ይሄ እንደ ቪዲዮ ይታየኛል እና ብዙ ቀኔን አለፍኩበት። የሚገርምሽ እስከ ዛሬ ብዙውን ቀን ራራውለት፣ ብዙውን ቀን like የሆነ ነገር ሲፈጠር ይቅር አልኩት። ገና እሱ ጋር ሳልወስደው ያኔ like የሚለውን ቃል እሱ ጋር እንኳን ሳይሄድ እንዲወድቅ እንዲሰበር ሆነና present ሆነልኝ በደንብ።
በጣም በጣም በክፉ ቀን።
በክፉ ቀን even ለማልቀስ ውጭ አልወጣም።
Like አጠገቤ ነበር። Like emotionally በጣም አወጣው። አይ like ይሄ ይታየኛል፣ የምር emotionally ያደርገኛል በጣም ሳስበው እና physically ም emotionally ም present አደረገኝ። ከዛ በኋላ like ትወደኛለህ አትወደኝም ለማለት
አቅም አጣሽ።
Silly የሆነብኝ ቢሄድ ያሳምነኛል ይችላል፣ ግን ከሰርጌ ቀን ባልተናነሰ እንደመረጠ የሚሰማኝ የዛን ቀን ነው በጣም።
በጣም በጣም ቆንጆ experience ነው share ያደረግሽን። እንኳን ጌታ ረዳው እሱ ሆነ።
በጣም።
አዎ፣ እንደዚህ አይነት moments ያስፈልጉናል in life። ሌላው እናወራለን ብዬ የነበረው አሁን ያነሳሽው ይሄ priority መደረግ፣ even በከፋ ቀን priority መደረግ በማይቻልበት ቀን ራሱ priority ማድረግ ማስቀደምን ማወቅ በጣም ይሄ ብፁዕ ነው።
በማይቻል ቀን በጣም።
የእውነት። እና ብዙ ጊዜ ወንድሞቻችን ያው ደካማ ጎን አላቸው።
በጣም።
ለምሳሌ በጣም ስፖርት፣ ኳስ መውደድ ይሆንና which is fine፣ በደህና ጊዜ በጥሩ ሰዓት እንደዚህ ምንም አይደለም።
ከወደዱ፣
ግን በጣም በሚስቶች በፈለጓቸው ቀን ወይ እንዲኖሩ አጠገባቸው በአማራቸው ቀን ወይ እንዲወጡ የዛኔ ኳስ ብለው ሲሄዱ ስብር በቃ I'm not important። አሁን እንግዲህ ወንዶቹ ኳስ መሄዳቸውን ብቻ ነው የሚያውቁት።
Thank you.
እኛ
ከኔና ከኳስ ምረጥ። እንዴት ራስሽን ከኳስ እኩል ታደርጊያለሽ?
ምንም እኮ የተለያየ ዓለም እኮ ነው። ቋንቋችን ራሱ አዎ፣ እሱ ኳስ ሄድኩ ነው ለሱ፣ ለእኔ ግን በቃ እኔ important አይደለሁም ማለት ነው።
ይለያያል።
ከኳስና ከኔ እንደዚህ ብለን ብዙ አይነት ትርጉም ውስጥ እንገባለን እና በቃ care አያደርግም ማለት ነው።
ማሳልፈው ጊዜ ይበልጥብኛል።
እንዲህ አይነት ትርጉሞች ይመጣሉ። ስለዚህ በተለይ እንግዲህ ሁሉ ነገር እርግፍ ተደርጎ ምንም leisure time አይኑራቸው ምናምን ማለት አይደለም። Balance እያደረግን ነው ያው እንግዲህ ስንሰማም እና ግን በተለይ በቁርጥ ቀን እንደዚህ እንደጠቀሽው አይነት ጊዜያቶች፣ ሌላም በጣም ሚስት በፈለገችበት ቀን መገኘት። አሁን እኔ ብዙ ጊዜ የማነሳው ጌቱ እስካሁን ይቅር ብየዋለሁ። በእርግጥ
ብዬዋለሁ።
ግን በቃ መጀመሪያ በትዳር የመጀመሪያ ጸባችን ዳግም ተወልዶ ተገርዞ ሰባተኛው ቀን ነው እና እኔ ከዛ በፊት ልጅም አላቅም፣ የመጨረሻ ልጅ ነኝ እና እሱ ስብሰባ የቤተ ክርስቲያን ስብሰባ ነው። በጣም ነው በቃ ያዘንኩት። ማለት ሰራተኛም አልነበረንም፣ እንደዚህ እንትን ተመላላሽ ነበረ የነበረን እና ሰው ይመጣል፣ ተገርዟል እሱ በቃ ማለት ምኑን ከምኑን እንደማረገው ማለት ነው።
7 ቀን ደግሞ early ነው።
እና በቃ ሲመጣ እንዴት እንደተጣላሁት ያልኩት ሁሉ ቃል እስካሁን 18 years አስታውሰዋል።
ትዝ ይልሽ?
እና እንደዚህ አሁን በቃ ማለት አሁን 18 ዓመት እሱ ባላስታውሰው ሁሉ አያስታውሰውም እኮ።
Obviously.
ግን ለእኛ እንደዚህ ታትሞ ልክ አንቺ እንዳልሽው በጣም አገላለጽሽን ወድጀዋለሁ። እንደ ስሜ ነው የማስታውሰው ማለት ምን ያክል emotion ሽ ጋር ሄዶ እንደተጣበቀ ይሄ ይቺ incident እና ብዙ ቀኖችን እንድታልፊ እንደረዳሽ እና እንዲህ አይነት የቁርጥ ቀኖች ላይ የሚገኙ ባሎች እግዚአብሔር ይርዳችሁ ወንድሞች።
ኃላፊነት ነው።
አዎ፣ ለወጣቶች ደግሞ እችለዋለሁ ወይ፣ ለዚህ ready ነኝ ወይ?
Emotionally mature ነኝ ወይ?
አዎ፣ በቃ ለካ እንደሚታየው በፎቶ እጅ ለእጅ ተያይዞ ፍቅር ብቻ አይደለም፣ ትዳር ኃላፊነት ነው።
አይደለም።
ስራ በደንብ መከታተል፣ እንዲያብብ፣ እንዲለመልም፣ ቆንጆ እንዲሆን በደንብ ማሰብ፣ ማቀድ፣ ምን ትወዳለች፣ ምን ያስደስታታል ማለት ይፈልጋል እና እንደሱ መሆኑን አውቀው እንዲዘጋጁ ለማድረግ ነው።
በጣም።
ምናልባት እኔ እንደ መጠቅለያ ያሰብኩት like ቤተክርስቲያን የተወደደችበት ፍቅር ሁሉ ጊዜ ሳስበው ስንቶቻችን በትዳር አጋሮቻችን experience እናደርገዋለን ማለት once in lifetime ነው by the way። እኔም ለመውደድ፣ ለመገዛት፣ serve ለማድረግ፣ ጌታን ለማሳየት ይቺ ህይወት ናት ያለች። እሱም ደግሞ እንደዛው ከፍ ለማለት፣ ቤተሰቡን ለመምራት፣ ከነዚህ ከጥቃቅን ነገሮች ከፍ ማለት ማለት ነው። ከፍ ማለት ስል ከሚያናድዱ እንትን ናቸው ምናምን ከሚባሉ ነገሮች ሁሉ ከፍ ብሎ እግዚአብሔርንም ልጆቹንም ቤቱንም የሚያኮራ ወንድ አይደል? ቤተክርስቲያን እንደው እኮ ጢሞቴዎስ ላይ ነው አይደል? ምን አይነት ኃላፊነት የሚወስድ ሲባል ቤቱን የሚመራ ልጆቹን አይደል? በዛ ደረጃ ነው ከፍ ተደርጎ የተሰጠውና ቤተክርስቲያን ቤት ደግሞ ቤተሰብ ለቤተ ክርስቲያን ዋና በቃ እኛ ነን እኮ ክርስቶስን የምንወክለው። እና ጌታ ኢየሱስ ይህች ጽዋ ከኔ ትለፍ ብሎ challenging ቀኖች ጌታም አሳልፏል። 40 ቀን በምድረ በዳ ተፈትኗል። ቀላል አልነበረም። ግን ያንን አልፎ በቃ የኔ ፈቃድ አይሁን ያንተ ፈቃድ ይሁን ብሎ ህይወቱን ለእኛ ሰጠ። በዛ ደረጃ መፈተን ማለት ነው። በዛ ደረጃ ራስን በቃ ብቁ ለማድረግ፣ ቤቱን ከፍ ወዳለ ቦታ ለማድረስ። አሁን ይሄንን ስንል silly ነገሮች ላይ እያነሳን አይደለም፣ ግን ቤቱን ለሚያሳድግ፣ እግዚአብሔርን እንዲመስል ለሚያደርግ እና ራስንም በመጎሰም አሁን በቃ spiritual discipline ቤት ውስጥ ለማምጣት በጣም ብዙ ነገር ቶሎ ስልክ ማጥፋት ሊሆን ይችላል። ቀድሞ intentional መሆን፣ በዛ ትገባለው፣ እንዲህ እናረጋለን፣ ራት እንበላለን፣ connect እናረጋለን፣ መዝሙር ዘምረን እንጫወታለን ብሎ ማሰብ፣ priority መስጠት። ከዛ ዛሬ እንዲህ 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 ያለኝ፣ ኦ ግን ቆይ ይሄኛው ይቅደም፣ በዚህ ሳምንት ብዙ ሀሳብ እና ብዙ አጀንዳ even እንትን ይፈልጋሉ እኮ እንደ አንድ ማኔጀር ሌላ assist የሚያደርግ
እውነት ነው።
አጀንዳዎች እነዚህ ናቸው ብሎ በዛ ደረጃ ማሰብ የሚጠይቅ ነገር ነው። እና ግን ስታንዳርዱ ግን ጌታ ነው።
ጌታ ነው በጣም።
እና ቤታችን እኛም ሚስቶችም ሆነ ባሎች በጌታ ልክ ነው በቃ ልንኖር የሚገባው። እና እግዚአብሔር ይረዳናል። ጸጋው already ፈሶልናል። እኛ ብቻ መቅረብ ነው የሚጠበቅብን አይደል? በሚያስፈልገን ጊዜ ሁሉ የሚረዳን ጸጋ ስላለ ወንድሞች በፍጹም ምንም ሀሳብ እንዳይዛችሁ፣ የተረፈ ጸጋ እግዚአብሔር አትረፍርፎ ሰጥቶናል። ግን እንግዲህ ዛሬ ከሁለት ሚስቶች ሰምታችኋል። ይህንን ይመስላል የምንፈልገው። ሀሳብ አስተያየታችሁን አስቀምጡልን።